ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ ዛሬ አሁን ደግሞ እንግዲህ እዚህ ኤምባሲ እንዳልናችሁ መጥተናል። ወጣቱን አቶ አሉላን እንግዲህ በሰሜን አሜሪካ የትግራይ ልማት ማህበር ዳይሬክተር አጠገቤ የትግራይ ተወላጆች ማህበር እሺ፣ አገኘሁክና ምን አመጣህ እዚህ?
ዛሬ ያው እዚህ የተገናኘ ነው almost ከ July በኋላ ነው የተገናኘ ነው እዚህ እና አምባሳደር ካሳ ተክለ ብርሃን ያው ወደ ሌላ ስራ ተመድበዋል እና እዚህ የሽኝት ፕሮግራም ተደርጎላቸው ያው ጥሪ ተደርጎልን እንደ ማህበር ማህበሩን ወክዬ ነው የተገኘሁት፣ በግሌ አይደለም።
እንግዲህ በደንብ ገምግማቸዋል። አንድ አመት ከ3 ወር አካባቢ ሰርተዋል አምባሳደርና።
ብዙ እድል አላገኘሁም። መጀመሪያ እንደመጡ አካባቢ ያው በተለይ አስታውሳለሁ የህወሀት የምስረታ በዓል የካቲት 11 ጋብዘናቸው መጥተው ጥሩ ንግግር አድርገው ህዝቡን ብዙ ምክረ ሀሳብ ሰጥተው ሄደዋል። እሱ አንድ experience ነው። ከዛ በተጨማሪ የኢትዮጵያ ጠቅላይ ሚኒስቴር አሜሪካን በጎበኙበት ጊዜ ጠቅላይ ሚኒስቴር አብይ አህመድ በመጡበት ጊዜ አዘጋጅ ኮሚቴ እንድንሆን በማህበር ተጠርተን ማህበሩ ወክሎኝ እዛ ላይ ተገኝቻለሁ።
ጠቅላይ ሚኒስትር ማን ጥራቸው?
ስለዚህ ያኔ አብረን የመስራት እድል ነበረን። በእነዚህ ሁለት አጋጣሚዎች ነው በደንብ የማውቃቸው። በሰፊው ከአቶ ግርማ ብሩ ጋር የሰራሁበት ጊዜ ይበዛል። እንዲሁም አቶ ግርማ ብሩ ብዙ አመት ነው የቆዩት እዚህ። አቶ ካሳ ተክለ ብርሃን ግን ያው አምባሳደር ካሳ ተክለ ብርሃን አጭር ጊዜ ነው የቆዩትና ብዙ የመስራት እድሉ አብረን አላገኘውም።
የእሳቸውን ስኬት እስቲ ንገረኝ።
ብዙ ብዙ ይህን ያክል አብረን ሰርተናል ብዬ እንዳልነገርኩ በዛ ልክ ደግሞ ይህ ሰርተዋል ያ ሰርተዋል ብዬ comment መስጠት ይከብደኛል። ምክንያቱ እንደነገርኩ ከ July ጀምሮ እስካሁን ድረስ እዚህ ኤምባሲ አልነበርኩም። በተለያዩ ዝግጅቶችም አልተጠራንም፣ ዝግጅት ላይ አልተካፈልንም።
ለምን?
Well, በአንድ ጊዜ አስታውሳለሁ የሆነ የምስጋና አዘጋጅ የጠቅላይ ሚኒስቴሩ ጉብኝት አዘጋጅ የነበሩት የምስጋና ፕሮግራም ነበረ። ግን አጋጣሚ ሌላ ፕሮግራም ነበረን፣ የትግራይ ፌስቲቫል ነበረ ታስታውስ እንደሆነ እዛ ላይ መገኘት ነበረብኝ፣ እዛ ላይ organize ማድረግ ነበረብኝ። ስራዎች የስራ ጫናም ነበረ። ስለዚህ በዛ ምክንያት አልተገኘሁም። ከዛ ወደዚህ ባለው ወቅት ግን ያው እኔ በግሌ ማህበር ወክሎ በላከኝ ስራዎች መስራት ግዴታ አለብኝ። ህዝቡን ወክዬ አሁንም እዚሁ ዛሬ የተገኘሁት አምባሳደሩ ባቀረቡልን ጥሪ መሰረት የትግራይ ተወላጆች ማህበር በሰሜን አሜሪካ ዳይሬክተር በመሆኔ ህዝቡን ወክዬ ነው የተገኘሁት። ከዛ ውጭ ግን personally ከአምባሳደሩ ጋር ግንኙነት አልነበረኝም ማለት እችላለሁ።
አመሰግናለሁ። አስታውሳለሁ የዛን ጊዜ እንግዲህ ጠቅላይ ሚኒስትሩ ሊመጡ ሰሞን አንተ ላይ ትልቅ ተቃውሞ ነበረ በሌሎች ኢትዮጵያውያን እና ምናልባት ያ ግፊት በዝቶ ነው ወይንስ የእውነት እንደው ተጨናንቀህ ነው በነበረው ዝግጅት?
እኔ በግሌ እኔ ላይ የተደረገ ጫና ወይም ተቃውሞ ነው ብዬ አልወስደውም። አጠቃላይ ለብዙ ዓመታት የተሰራበት የትግራይ ህዝብ ላይ የሚደረግ ዘመቻ ነበረ። ስለዚህ የትግራይን ማህበረሰብ ወክዬ ነው የመጣሁት። ስለዚህ ይህንን የትግራይ ማህበረሰብ ውክልና የማይቀበሉ የማይዋጥላቸው እንትን ብለዋል። ግን አብዛኛው ኢትዮጵያዊ እንደዛ ነው ብዬ አላስብም። እነዚህ የተወሰኑ ሰዎች እንደዛ አይነት ተቃውሞ ነበራቸው። ነገር ግን ተቃውሟቸው የማቅረብ ሙሉ መብት አላቸው። መብታቸውን አከብራለሁ፣ ሌላ ነገር እስካላደረጉ ድረስ።
ግን አንድ evidence ትነግረኛለህ አሉላ፣ በትግራይ ህዝብ ላይ ነው የተነሱት ስትል አንድ ምሳሌ ማንጠቀስ ይችላል?
አዎ፣ በተደጋጋሚ እነዚህ ሰዎች ካየህ ኤምባሲ ላይ በሚደረጉ ዝግጅቶች ለምሳሌ የትግራይን ህዝብ ስም አንስተው እስከ መሳደብ የደረሱ በምስል ሁላ የተደገፈ በቪዲዮ የተደገፈ ማስረጃዎች አሉ። አሁን እዚህ ላይ አስፈላጊ አይደለም እነዛን ቃላቶች መጠቀም፣ ለተከታታዮችም የሚመጥን ነው ብዬ ስለማላስብ አልጠቀምበትም። ነገር ግን ህዝብ የሚያውቀው public የሆነ ነገር በተደጋጋሚ የትግራይ ተወላጆችን target የሚያደርግ የትግራይ ተወላጆች የሚያደርጓቸው ዝግጅቶች የማንቋሸሽ አካሄድ የሚከተሉ ሰዎች እንደሆኑ ያው የአዲስ አበባ የአደባባይ ሚስጥር ነው።
ግን እንዳልከው ጥቂቶች ናቸው እኔ ላይ፣ ምናልባት ደግሞ የትግራይ ተወላጆች ጥቂቶችንስ ይቃወሙ ቢሆን እነዛ አንተ ጥቂት ያልካቸው አያስኬድም? እንደዛ
የትግራይ ተወላጆች እነሱን ይቃወማል።
እነዚህ ጥቂት ያልካቸው እነዛ ጥቂት ያልካቸው ሰዎች ደግሞ ጥቂት የትግራይ ህዝቦችንስ ተቃውሞ ቢሆን አያስኬድም?
ጥቂት የትግራይ ተወላጆችን ብቻ አይደለም። ምክንያቱም የትግራይ ተወላጆች ለምሳሌ እኔን አሉላ እንደ አንድ ግለሰብ ስም ጠርተው ችግር አለብህ ቢሉኝ ችግር የለብህ ምንም ያስኬዳል። ይሄ አንድ አሉላ ወይም ሌሎች ካሉም በፖለቲካ አስተሳሰብ ምክንያት ይሄ ጥቂት ሊባል ይቻላል። ነገር ግን በትግራይ ተወላጆች ስም የተዘጋጀ ዝግጅቶች ያልተገባ ስም በመስጠት፣ የትግራይ ተወላጆች ወደዛ ዝግጅት ሲሄዱ አላስፈላጊ comment ኦች በመስጠት፣ እንዲሁም ዝግጅቱን የሚያዘጋጁ የሚያስተባብሩ ሰዎች ላይ የተለያዩ ብሔርን በመጥቀስ ጭምር የመሳደብ አካሄድ ነበረ። ይሄ ስህተት ነው። የጥቂቶች ልለው አልችልም እንጂ በትግራይ ተወላጆች ውስጥ ጥቂት ያልተመቹኝ ሰዎች አሉና እነሱን እንትን እላለሁ ቢል አንድ ሰው የትግራይ ዝግጅት መጠበቅም አያስፈልገውም። ሲጀመር anytime በፈለገው መድረክ እነዛን ሰዎች አግኝቶ በእነዚህ ሰዎች ላይ ቅሬታ አለብኝ ማለት ይችላል ማለት ነው።
ከዚህ ወጣ እንበልና በአጠቃላይ እንግዲህ አዲሱ ጠቅላይ ሚኒስትር አብይ ከመጡ I guess ወደ አመት አካባቢ ሆኗቸዋል አሁን አይደለም? እንዴት ገመገምከው እስቲ ፖለቲካውን?
Well፣ መጀመሪያ ላይ ታስታውስ እንደሆነ ከአንተ ጋርም ተገናኝተን እዚህ ተወያይተን ነበረ። ተስፋዎች ነበሩ። አሁን ጥሩ ሁኔታ አይደለም ያለው። መጀመሪያ ላይ እንዲያውም እኔ ጠቅላይ ሚኒስቴሩ ላይ ትንሽ የነበሩኝ reservation ኖች ከአቅም ጋር የተያያዙ እንጂ ከባህሪ ወይም ደግሞ ከሚከተሉት የፖለቲካ አስተሳሰብ እንደዚሁ ችግር ይኖራል ብዬ አላስብም ነበረ። ምክንያቱ የኢህአዴግ መሪ ናቸው። ኢህአዴግ እንደሚታወቀው አንዱ ጥንካሬው እንደ ፓርቲ እንዲያውም ውስጡ ላይ ጠንካራ እንደሆነ፣ እንዲያውም ይሄ ጥንካሬው ግን በአገር ደረጃ ማረጋገጥ አለመቻሉ ነው የሚታማው። ዲሞክራሲውን አለማስፋቱ፣ የሀሳብ ልዩነትን አለማስተናገዱ እንደዚህ እንደዚህ በሀገር፣ ነገር ግን እንደ ፓርቲ ግን በውስጡ ውስጠ ዲሞክራሲ እንደ ፓርቲ ጠንካራ ሆኖ በመሄድ ረገድ ችግሮች አልነበረበትም። አሁን ግን ኢህአዴግ መኖሩ ራሱ አጠራጣሪ እስከ መሆን የደረሰበት ሁኔታ ነው ያለው። ምክንያቱ የኢህአዴግ ጉባኤ ኢትዮጵያ ነበርኩ በዛ ወቅት አስታውሳለሁ። አራቱ ድርጅቶች ተሰባስበው መሪያቸውን በ almost በሙሉ ድምፅ መርጠው በማግስቱ ግን ወደ እርስ በርስ መካሰስና ወደ ስም መጠፋፋት ነው የገቡት ማለት ነው። ስለዚህ ይህንን መፍታት ያልቻለ ሰው የሀገሪቱ በጣም ውስብስብ የሆነ የሀገር ጉዳይ እንዲሁም ያለንበት የአፍሪካ ቀንድ አካባቢ ውስብስብ ፖለቲካ ይፈታል ብዬ አላስብም እኔ። ምክንያቱ ከአቅም ከድርጅት ነው የሚጀምረው። አንድን ድርጅት አግባብተህ በሀሳብ ዙሪያ የዓላማ አንድነት በመፍጠር ወደ ትግበራ የተግባር አንድነት ማምጣት ስችል ነው። የቅርብ ጊዜ የኢህአዴግ መግለጫ እንኳ ብንወስድ latest የሆነው ብዙ ሩቅ ሳንሄድ ማለት ነው። የኢህአዴግ ስራ አስፈጻሚ ስብሰባ አድርጎ ነበር። ከስብሰባው እንደወጣ የሀሳብና የተግባር አንድነት የለኝም ነው ያለው። ይህ ምን ማለት ነው መልእክቱ? አቶ አብይ አህመድ የሚመሩት ኢህአዴግ
ጠቅላይ ሚኒስትር
ጠቅላይ ሚኒስትር አብይ አህመድ ያው በኢህአዴግ ስላየሁት ነው፣ በአገራዊ ኃላፊነታቸው አይደለም። እና የሚመሩት ድርጅት የተግባርና የሀሳብ አንድነት የለኝም ነው እያለ ያለው እና ይህንን መፍታት አልቻሉም። ባለፈው አሁን በአፍሪካ Economic Commission አዳራሽ ከተለያዩ የፖለቲካ ፓርቲዎች ውይይት ተደርጓል። I know እዛ ድርጅት ወክለው አይደለም የተገኙት፣ ያቀረቡት ጽሁፍም በግላቸው እንደሆነ ተናግረዋል። ግን ድርጅት ውስጥ ያለ ችግርስ፣ የእሳቸው ድርጅት ውስጥ ያለ ችግርስ መቼ ይፈታል? በብአዴንና በህወሀት ያለው ፍጥጫ ማን ነው የሚፈታው? ራሳቸው ፓርቲዎቹ አይደለም። አቶ አብይ አህመድ ይሄ ትልቅ ኃላፊነት አለባቸው ይህንን የመፍታት ሌሎች ፓርቲዎችን ከመምከራቸው በፊት።
እየተሰራ ያለ ነገር የለም እሱ።
ሀገራዊ ጉዳይ አላየሁም። በጣም አስቸጋሪ ነው። ሁለቱ ክልሎች የሚመሩ ፕሬዚዳንቶች ተገናኝተው አዲስ አበባ ላይ ተወያይተዋል። በሳምንት በማይሞላ ውስጥ የአማራ ክልል የትግራይ ተወላጆች ቅማንት ላይ ያለው ችግር ላይ የትግራይ ተወላጆች ID ይዘው ተገኝተዋል ብለው ነው በአማራ መገናኛ ብዙኃን በቴሌቪዥኑ መግለጫ የሰጡት። ይሄ በጣም ያስደነግጣል። ምን ማለት ነው መልእክቱ? በሁለቱ ክልሎች ያለው ውጥረት የአመራሮች ድክመት እንደሆነ ዶክተር ደብረጽዮን ገብረ ሚካኤል አምነው እንዲሁም አቶ ገዱ አንዳርጋቸውም ይህንን ለመፍታት ቃል በገቡበት ሳምንት ባልሞላው ነው የአማራ ክልል ቴሌቪዥን ህወሀት ያሰማራቸው ጀሌዎች በቅማንት ስም እየተዋጉ ያሉት ID ያቸው የትግራይ ነው ብሎ እስከ መግለጫ እስከ መስጠት ነው የደረሰው። ይሄ በጣም አሳሳቢ ነው። ከሁሉም በላይ የሚጎዳው ተራውን ህዝብ ነው፣ ምስኪኑን ህዝብ ነው። ይሄ ሊያስቡበት ይገባል። ይሄ የሀገሪቱ ጠቅላይ ሚኒስቴርና የድርጅቱ ሊቀመንበር ይህንን እያዩ በመንግስት ደረጃ ያላቸው ሚናም አልተወጡም፣ በድርጅት ደረጃ ያላቸው ሚናም እየተወጡ አይደለም። ስለዚህ ይሄ ያሳስባል። መጀመሪያ ተስፋ ነበረ እንዳልኩ አልክደውም። እዚህም ተገናኝተን ካንተ ጋር ስንወያይ ጥሩ ነገሮች እንዳሉ፣ እነዛ ነገሮች ተጠናክረው መቀጠል እንዳለባቸው በኢህአዴግም የተወሰኑ ውሳኔዎች ስለሆኑ ማለት ነው። እነዛን በመተግበር ደረጃ ደፋር የሆነ ጠንካራ የሆነ እርምጃ የመውሰድ ነገር ታይቷል። ይሄም የሚበረታታ ነው። ከኤርትራ ጋር ያለው ጉዳይም አንስቼልህ ነበረ፣ የሚበረታታ ነው። ነገር ግን አሳሳቢ የሆኑ ነገሮች አሁን እየገዘፉ ነው እየሄዱ ያሉት። አሁን ለምሳሌ ዛሬ የኤርትራ ከተለያዩ የህብረተሰብ ክፍል የተውጣጣ የ public diplomacy delegation ወደ ኢትዮጵያ ጉዞ ያደርጋል። ስለዚህ public diplomacy delegation ኤርትራውያን አያውቁም። በኢትዮጵያ መንግስት ነው የተነገራቸው። ይህ ምን ማለት ነው? ኤርትራ ሉዓላዊ ሀገር ነው። ከኤርትራ ጋር የሚኖረን ጉርብትና ጤናማ የሚሆነው ኤርትራ እንደ ሉዓላዊ ሀገር ስንቆጥር ነው። ምክንያቱ የኤርትራ ህዝብ ለሉዓላዊነቱ የታገለ ህዝብ ነው። ይህንን ህዝብ ስናከብር ነው፣ የሉዓላዊነቱን ጉዳይ ስንቀበል ነው ከዚህ ህዝብ ጋር መስራት የምንችለው። በተጨማሪ
ግን እንደው አሉላ የእውነት እንደው አሳስቦ ነው አሁን ስለ ሉዓላዊነት የምታወራው የኤርትራ?
አይደለም፣ ግንኙነቱ ጉርብትናው ከማንም በላይ ደግሞ እዛ አካባቢ ጎረቤት የሆነው ህዝብ ዘላቂ ሰላም ማግኘት ካለበት በ principle ነው መስራት ያለብን ነው point ኡ። አሁን
Principle ኡንማ እኮ ከእናንተ እዛው ከጎረቤቱ አልፎ እኮ ሰውየው across አድርጎ እንግዲህ አገናኝቷል። ይሄ እንግዲህ ዓለም የመሰከረለት ነው አይደለም አቶ አሉላ?
ጥሩ ነው ብዬ ነገር ግን ዘላቂ መሆን አለበት፣ በህግ መደገፍ አለበት። ትክክለኛ የሆነ principle መሰረት ያደረገ አሰራር ሊኖር ይገባል። ለምሳሌ ይሄ የ public diplomacy delegation ኤርትራውያን አለመስማታቸው ብቻ ሳይሆን በኢትዮጵያ መንግስት መስማታቸው አሳዛኝ ነው። ሁለተኛው ደግሞ ኢትዮጵያ ውስጥ የተለያዩ ቦታዎች ጉዞ ያደርጋሉ። ትግራይ exclude ተደርጓል። ከፍተኛው የኤርትራና የኢትዮጵያ ድንበር የሚጋራው ትግራይ ነው ከኤርትራ ጋር። ነገር ግን ትግራይ ከዚህ list of cities delegation የሚያደርጋቸው እሱ ነው።
ለምን?
እሱ እሱ የኢትዮጵያ መንግስት መመለስ አለበት።
አንተ ምን ይመስላል? አንተ ምን ይመስላል?
እኔ እንደሚመስለኝ well ሰላሙ ልክ እንዳልሆነ ነው የሚያሳየው። ይሄ ከልብ እንዳልሆነ። ሰላም ቢገኝ ጥሩ ነው። ሰላም ላይ የሰራ ሰው ይደነቃል። ነገር ግን ይህ ሰላም ልክ እንዳልሆነ የሚያሳዩ ነገሮች ሲበዙ ደግሞ ለሰላም የተሰጠው ተገቢውን ይህንን ሰላም ለማምጣት የለፉ ሰዎች የሚሰጣቸው ተገቢ ክብር እየቀነሰ ነው የሚሄደው ማለት ነው። ምክንያቱ የተሟላ ሰላም እንዳልሆነ ነው የሚያሳየው።
ግን ምናልባት አንዳንድ ሰዎች ወቀሳ ያቀርባሉ። ይህንን ሰላም ትግራውያን አሁን ባለስልጣኖች ባለማምጣታቸው ነው ይሄ ሁሉ ተቃውሞ እንግዲህ ጠቅላይ ሚኒስትር አብይ ላይ የሚደርሰው ይባላል። ይመስላል?
No፣ አይደለም፣ ስህተት ነው። ምክንያቱ በኢትዮጵያና በኤርትራ ዘላቂ ሰላም ካለ በቀዳሚነት የሚጠቀመው የትግራይ ህዝብ ነው፣ ከኢትዮጵያ side ማለት ነው። ይህ ለማሳየት የተለየ ፈላስፋና አዋቂ መሆን አያስፈልግም። ድንበሩ እንዳልኩ በአብዛኛው ኤርትራና ኢትዮጵያ የሚጋሩት ድንበር ከትግራይ ጋር የሚያገናኘው ነው። ስለዚህ የትግራይ ህዝብ በዚህ ተጠቃሚ እንደሚሆን ምንም ጥያቄ የለውም። በዚህም ለዚህ የሰራ አካል ኢህአዴግ እንደ ኢህአዴግ፣ ሊቀመንበሩ እንደ ሊቀመንበር ለሰሩት ስራ ተገቢውን ክብር ሰጥቷል የትግራይ ህዝብ። ስለዚህ እዛ ላይ ምንም ልዩነት የለም። ህወሓትም ከመጀመሪያው ለዚህ ሰላም መገኘት በኢህአዴግ በኩል የሰራሁት እኔ ነኝ ብሎ በአደባባይ ተናግሯል። ነገር ግን ይህ ሰላም ዘላቂ እንዲሆን ከተፈለገ አንድ እየተደረጉ ያሉ ውሎች ለህዝብ ግልጽ ሊደረጉ ይገባል፣ ለኢትዮጵያም ለኤርትራም። ምክንያቱ ህዝቡ ስለሚካሄደው ነገር የማያውቅ ከሆነ ሲጀመር እየተካሄደ ያለው ጉዞ ምን ላይ እንደሚያደርሰን አናውቅም ማለት ነው። ምናልባት ለሰላም እየተሰራ እንደሆነ፣ ሰላም አስፈላጊ እንደሆነ ብለን አስፈላጊ መሆኑን አምነን ያደነቅናቸው ሰዎች መጨረሻ ላይ የሚያደርሱን የጉዞ መጨረሻ ሰላም ካልሆነስ? ካሁን በፊት እኮ በኢትዮጵያና በኤርትራ ካሁን በኋላ የሚተኮስ ጥይት የለም ተብሎ መጨረሻው ሰላም ይሆናል ተብሎ ወደ ጦርነት ነው የገባ ነው። ስለዚህ ግልጽነት ሊኖር ይገባል። ሁለት መንግስታት ነው፣ ሁለት ሀገር ነው፣ ሁለት ሉዓላዊ አገር ነው ያለን። ስለዚህ ኤርትራውያንም ኢትዮጵያውያንም እየተካሄደ ስላለው ግንኙነት በግልጽ ሊያውቁ ይገባል። አንድ ሁለተኛ፣ አንዱን ያገለለ አንዱን፣ አሁን ለምሳሌ በአንድ ቤተሰብ ውስጥ ያንተ ቤተሰብ አለ። ሁሉንም የቤተሰቦችህ እንትን ሰላም ብዬ እርቅ አውርደናል ብዬ አንተን ለይቼ ሰላም ሳል ስሄድ ምንድን ነው የሚሰማህ አንተ? እንዲያውም የነበረን ጸብ የባሰ እንደሆነ፣ እየከረረ እየሄደ እንደሆነ ነው የምትረዳው። ምክንያቱም ቤተሰቦች ፊት እንደዛ ሳደርግህ humiliation ይሰማሃል። ስለዚህ ይሄ በጣም አደገኛ አካሄድ ነው። ይሄ መስተካከል አለበት። ሌላው ተስፋ ሰጪ ነው ብዬ አስቤው ነገር ግን ወደ ከፋ ሁኔታ የሄደው የሀገሪቱ ኢኮኖሚ ነው። በሀገሪቱ ያለ አሁን ያለው የኢኮኖሚ ሁኔታ በጣም አሳሳቢ ነው። የ national ሚዲያው አገር ውስጥ ያሉት እንዲሁም በግል ተብለው የሚጠሩ ሚዲያዎች አንድን ሰው በስብዕና የመገንባት ስራ ላይ ነው የተጠመዱት። ብዙ ችግር ግን አገሪቷ ውስጥ የኢኮኖሚ ችግር አለ። አሁን right now። መፈናቀሎች አሉ፣ የዜጎች መሞት አለ፣ በከፍተኛ ቁጥር ማለት ነው። ይህንን ተገቢውን ሽፋን እየተሰጠው አይደለም።
እንደ አሁን በጣም ይቅርታ እንደው አቶ አሉላ ይሄን ላቋርጥ። በጣም እከታተልሃለሁ። የዚህ እንግዲህ የፌስቡክ እንትን ያንተ ተከታይ ነኝ እና ጠንከር ያሉ ትችቶች ነው የምታቀርበው ጠቅላይ ሚኒስትሩ ላይ። እንደውም አንዳንድ ጊዜ የተለየ የግለ ሁሉ ጸብ ያላችሁ ነው የሚመስለው እና ምንድን ነው ችግር ከሳቸው ጋር?
Well፣ እዚህ ላይ አሁን ትልቁ አሳሳቢ ነገር እንደ ህዝብ የሚያሳስቡን ነገሮች አሉ። እንደ ህዝብ የሚያሳስቡን ነገሮች አሉ፣ በጣም አሳሳቢ የሆኑ ማለት ነው። በእነዚህ ዙሪያ ምላሽ የማይሰጥ፣ በእጁ ያለ ኃይልና ስልጣን ተጠቅሞ ማስተካከያዎች የማያደርግ አመራር መጨረሻ ላይ ሄዶ ሄዶ እኔም የህዝቡ አካል ስለሆንኩኝ ለእኔም አስጊ ነው በግሌ ማለት ነው። ምክንያቱ የህዝቡ አካል ነኝ። ስለዚህ ይሄ ያሳስበኛል። ሌላው
የምትጠቀምባቸው ቃላቶችን ያልኩህ እኔ እንኳን።
እመጣለሁ እኮ ነው። ሌላው እጅግ አሳሳቢ የሚሆነው ለ public እንትን ተብሎ የሚደረጉ ነገሮች በጣም ማንኛውም ዜጋ ሊያስከፉ ይገባል የሚል እምነት አለኝ። ምክንያቱ deep inside ስትገባ ያሉ ችግሮች እናውቃቸዋለን። ኢህአዴግ ራሱ እንደ ፓርቲ መቀጠል የማይችልበት ደረጃ ላይ ደርሷል።
እድሜ ለማ ቆይ፣ እድሜ ለማ?
ግን እድሜ ለማን፣ እድሜ ለማን የሚለው ነገር ኢህአዴግ ራሱ ይመልሰው። ነገር ግን አሁን right now ኢህአዴግ እንደ ፓርቲ እንኳ ራሱ መቀጠል የማይችልበት ደረጃ እንደደረሰ ተቃዋሚዎችም ያውቃሉ፣ የሀገሪቱ ዜጎችም ያውቃሉ። እንዲያውም አንዳንዶቹም የምንፈልገው እሱ አይደል፣ ኢህአዴግ እንኳን ፍርክስክስ ወጣልን የሚሉ። ሀገሪቱን የሚመራ ሰው በዚህ የሚደሰት ዜጋ ካለው ይህንን አስተካክሎ ስህተት እንደሆነ መናገር መቻል አለበት ወጥቶ። አንድ ሁለተኛ፣ የሀገሪቱ ችግር እያወቅ በአደባባይ የምትናገራቸው ነገሮች ግን የሀገሪቱን ችግር የሚፈቱ አይደሉም። እንዲያውም ግፋ ሲል የአጭበርባሪነት ባህሪ የተላበሰ አመራር፣ በትክክል አገራችን ያለችበት ሁኔታ በመንገር ሳይሆን የሌለ ያልተጨበጠ ነገር አንዳንዴ
ከቀድሞ ኢህአዴግ ባለስልጣናቶች እናቅ የለ እንዲ ያሉ እሱንማ።
መንፈሳዊ የሚመስል ነገር፣ ዝም ብሎ ያልተጨበጠ፣ አንዳንድ ጊዜ ተረት ተረትም የሚመስል ነገር የመንገር ያሳስባል።
ለምሳሌ?
ለምሳሌ አሁን እዚህ ትንሽ ይከብዳል።
አይከብድም፣ በችግር የለውም።
እንትን ማለት እንዳይሆን ትንሽ እሳቸውን ያው የሀገር መሪ ናቸው፣ ያለኝ ተቃውሞና ትችት እንዳለ ሆኖ ሚስማር አቀባይ ምናምን የሚሉ አሁን በጣም እኔ ግራ ይገቡኛል። ከአንድ መሪ የማጠብቀው ነው። አገሪቷ እንትን ስትል ሚስማር አቀብልሃል ወይ፣ ምን ብልሃል ወይ፣ እንደዚህ እንደዚህ። አሁን እንደዚህ አይነት ንግግሮች የሀገሪቱን ችግር አይፈቱም። መሰረታዊ መዋቅራዊ የሆኑ ስራዎች መስራት ሲገባ ዝም ብሎ በንግግር
ግን እንደ ሙሉን ምን ብትለኝ ደስ ይለኛል። ሚስማር ያልከው ነገር አልገባኝ።
Well፣ አገሪቷ ትፈርሳለች የምትል ሰው ስትገነባ ሚስማር አላቀበልክም ምናምን የሚል አሁን አባባል ነው ግን አባባል ነው ግን ይገባኛል እሱ አባባል እንደሆነ፣ ግን ውሃ አይቋጠርም።
አባባል እኮ ነው። አልገባህም?
መሰረታዊ የሆነ የሀገሪቱ ውስጣዊ የሆነ ፖለቲካዊ ችግሮች አተኩሮ መግለጫ
እንዴት ነው የተረዳኸው አሉላ? No, no, no፣ እንዴት ነው የተረዳኸው? ይሄን እንዴት ነው የተረዳኸው?
በተከታታይ በተከታታይ social media ላይ የሚባሉ ነገሮች እየተከታተሉ በእልህ የሚመስል ምልልስ አይነት የሚናገር የአመራር እንትን ነው ያየሁት ማለት ነው። ይሄ በጣም ያሳዝናል። ይሄ ስለሚያሳዝነኝ ነው በተደጋጋሚም ይሄ ነገር ትክክል አይደለም ብዬ ሀሳቤን የምሰጠው ማለት ነው።
እስቲ እንደው አሁን በጣም ስለምትከራከርለት ስለ ትግራይ ህዝብ እናውራ። አሁን ደግሞ እሱን የሚወክል ደግሞ እንግዲህ TPLF የሚባል ድርጅት አለ። የእውነት እንደው ታስባለህ under federal government ውስጥ ነው ያለው የትግራይ ክልል አሁን ላይ?
አዎ፣ ልክ ነው። ምክንያቱም መሰለ አንድ ትልቁ ችግር ኢትዮጵያ በተለምዶ የሚነገሩ ነገሮች አሉ ያልተጨበጡ። እነሱ ትልቅ አስተዋጽኦ አድርጓል። የኢትዮጵያ ሕዝብ ፌዴራሊዝም በተለይ elite ኡ በፖለቲካው ዙሪያ የሚሳተፈው በፌዴራሊዝም ዙሪያ ሊኖሩ የሚችሉ መብቶችና የጋራ የክልሎች የፌዴራል መንግስት ስልጣን የሚባሉ ለያይቶ አያውቅም። አንዳንድ ጊዜ ፌዴራሊዝም በትክክል አልተተገበረም የሚሉ የኢትዮጵያ ፖለቲከኞች አሉ። ፌዴራሊዝሙ አስፈላጊ ነው፣ እንዲያውም በትክክል ይተግበርም፣ በትክክል አላወቀውም ነው የኔ ግን እንትኑ ህብረተሰቡ ራሱ በትክክል የሚያውቀው አይመስለኝም። ስለዚህ የሚጎድሉ የሚቀሩን ነገሮች አሉ እና TPLF ላይ እንደ አገር እንደ ፌዴራላዊ ስርዓት ሊኖረን የሚገባ፣ እንደ ትግራይ መንግስት ማለት ነው። TPLF ስንል ያው የትግራይ ክልል መንግስት ማለት ነው። ሊኖረን የሚገባ መብቶች ህገ መንግስቱ በዚህ ደረጃ እየተጣሰ ነው ተብሎ ሲቀርብ ሰው የሚወስደው TPLF ወይም የትግራይ መንግስት as if separate የሆነ ሌላ ሀገር የመሰረት አድርጎ ነው የሚወስደው። No, under that federation, within that constitutional framework የሚፈቀዱ ነገሮች፣ ነገር ግን መንግስት እየጣሳቸው ያሉ ነገሮች ይስተካከሉ ነው እየተባለ ያለው እና ከዚህ አንጻር መታየት አለበት የሚል እምነት አለ።
ምናልባት አሁን ያለውን central government ኡን ታምንበታለህ?
Central government ኡ well አሁን weak ነው ባይ ነኝ እኔ።
ግን ታምንበታለህ?
በጣም weak ነው።
ከነ weak ኡ?
መንግስትማ ምንም ጥያቄ የለውም እኮ፣ ህግ አለ፣ ህገ መንግስት አለ፣ አገር አለ።
ህገ መንግስቱንም ትቀበለዋለህ?
ህገ መንግስቱ ሊቀበለዋለሁ ብቻ ሳይሆን መከበርም አለበት ብዬ አምናለሁ።
Okay። በኢትዮጵያ ህግ መሰረት በ corruption እንግዲህ የቀድሞ የደህንነት ሹሙ ትግራይ እሺ፣ በፈለግከው።
አይደለም እሱ። የሜቴክ ነው በ corruption፣ የደህንነት ሹሙ በሰብአዊ መብት ጥሰት።
በሰብአዊ መብት ጥሰትም ሊሆን ይችላል። እንግዲህ ከተያዙ በኋላ ደግሞ ብዙ ቀጣይ ክሶች ሊኖሩ ይችላሉ። ግን አሁን ላይ አዎ፣ አሁን ላይ ግን የእሳቸው ትግራይ ላይ መሽገው ነው ያሉት።
የተባለው ነው።
አሁን እንዳልከኝ ደግሞ በ constitution ኑ ወይም ደግሞ በህገ መንግስቱ መታመን ወይም የምትቀበል እንዲከበር የምትታገል ከሆነ እስቲ አሁን በዚህ በኢትዮ ቲዩብ ለተመልካቾቹ የትግራይ TPLF አሳልፎ እንዲሰጥ ለምን አትናገርም?
Okay፣ በየትኛውም የሀገሪቱ ክፍል ያለ ሙስና ላይ የተሳተፈ፣ የሰብአዊ መብት ጥሰት ላይ የተሳተፈ አካል መጠየቅ አለበት የሚለው እኔ ዛሬ declare ማድረገው አይደለም። ኢህአዲግ 17 ቀን ስብሰባ አድርጎ ሲወጣ አመራሮቹ፣ አራቱ አመራሮች በቴሌቪዥን ቀርበው ሲናገሩ እስር ቤት የነበረው እንትን ይላል፣ በሰብአዊ መብት ዙሪያ የተፈጸሙ ስህተቶች እናርማለን፣ እርምጃ ይወሰዳሉ፣ በኢኮኖሚው ዙሪያ፣ በዲሞክራሲ ማስፋት። ይህ ሲባል አሁን ያለው ጠቅላይ ሚኒስትር ስልጣን ላይ አልነበረም፣ የኢህአዲግ ሊቀመንበርም አልነበረም። ስለዚህ ኢህአዲግ ራሱ አልነበሩም።
አልነበሩም።
Okay፣ declare ተደርጓል በዛም ወቅት ማለት ነው። ስለዚህ አሁን ዛሬ declare የማደርገው አዲስ ግኝት አይኖርም። እኔ ይህንኑ ነው assert የማደርገው።
የዜጋህነት።
ልክ ነው። አዎ፣ እንደ ዜጋ ደግሞ እኔ ይሄ ትክክል ነው፣ መሄድ አለበት። ነገር ግን selective እንትን መሆን የለበትም። የሆነ መደመር ያልተቀበለ፣ በመደመር ዙሪያ መስራት የማይፈልግ እንትን እንዲደረግ፣ መደመር የተቀበለ ደግሞ immunity እንዲሰጠው የማድረግ አካሄድ ትክክለኛ ፍትሐዊ ነው ብዬ አላምንም። ትግራይን ብቻ target ያደረገ፣ የትግራይ ተወላጆችን ብቻ ወይም የ TPLF ከአራቱ የኢህአዴግ ድርጅቶች፣ እነዚህ አራቱ ድርጅቶች ለማም ጠፋም አብረው ነው የሰሩት። ልማት ልማቱ ሲሆን credit ሊወስዱ ሊመርቁ እየዞሩ፣ ጥፋት ጥፋቱ ሲሆን ከትግራይ ውስጥ የተደበቁ የመሸጉ እናመጣለን ሊሉ፣ ይህ ስህተት ነው። የትም ቦታ የትም አካባቢ በሰብአዊ መብት ጥሰት የተሳተፈ፣ ሙስና የፈጸመ አካል መጠየቅ አለበት በህግ። ይሄ ነው መልእክቴ።
እንግዲህ እኔም ደግሞ አሁን ልክ አንተ ደግሞ ህገ መንግስቱ ተከብሮ የትግራይ ህዝብ መከበር አለበት በህገ መንግስቱ እንዳልከው ደግሞ እንደዚሁም ደግሞ እዛም የመሸጉ አካላቶች ካሉ ደግሞ እንዲሰጡ አሁን ነግረህናል። እጅግ በጣም አድርገን እናመሰግናለን። እንግዲህ የዘንድሮ ደግሞ የህወሓት እንግዲህ አመታዊ በዓል ሁሌ እዚህ ኤምባሲ ውስጥ ይከበራል። ዘንድሮ ይከበራል እዚህ?
ኤምባሲ ተከብሮ አያውቅም። በነገራችን ላይ ማስተካከያ እንዲሆን የሚከበረው ሆቴል ውስጥ ነው። ግን የኤምባሲ ባለስልጣናት ዝግጅቱ ላይ ይገኛሉ፣ ጥሪ ይደረግላቸዋል። ይሄ እንደሚቀጠል ያው አረጋግጥላለሁ።
እጅግ በጣም አድርገን አመሰግናለሁ።
እኔም አመሰግናለሁ።